ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች በሙሉ፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ ደግሞ የሽምብራ ዱቄትና የፍርኖ ዱቄት ድፎ ዳቦን እንዴት እንደማዘጋጅ የማሳያችሁ ይሆናል። እስከ መጨረሻው ከኔ ጋር ሆኖ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ እንደዚሁም like ና share እያደረጋችሁ እንድትቀላቀሉኝ በትህትና እጠይቃለሁ። ቪዲዮን ማየት ከመጀመራችሁ በፊት like እያደረጋችሁ ሙሉን ቪዲዮ ተመልከቱት። ወደ አሰራሩ ሄዳለሁ። በቅድሚያ የሚያስፈልገኝ ለብ ያለ ውሃ አንድ ኩባያ ተጠቀምኩ። ብጥብጥ ለማዘጋጀት ነው። አንድ የሻይ ማንኪያ ካሜራ የፈረንጅ እርሾ፣ የአበሻ እርሾ ደግሞ አንድ የቡና ሲኒ ብጥብጡን ላዘጋጅ ነው። የፍርኖ ዱቄት 4 የሾርባ ማንኪያ የፍርኖ ዱቄት እጠቀማለሁ። ለብጥብጥ ብቻ ነው ይህን የምጠቀመው። ከዚያ በኋላ በደንብ አድርገን እናዋህደውና ለግማሽ ሰዓት የሚሆን ከድነን እናስቀምጠዋለን። በደንብ ኩፍ እንዲል እንሸፍነውና ብጥብጡን ግማሽ ሰዓት 30 ደቂቃ የሚሆን እናስቀምጠዋለን። ኩፍ ሲል እንለውሰዋለን። እዚህ ጋር ቅመም አዘጋጅቻለሁ። እንደምትመለከቱት የዳቦ ቅመም ነው። አብሽ፣ ድንብላልና ነጭ አዝሙድ አምስት አምስት ተደርጎ እንደዚህ አዘጋጅቼዋለሁ። ከዚያ በኋላ በሙቀጫ እንደዚህ አድርገን ድቅቅ አድርገን ወይም በቡና መፍጫ ማሽን መፍጨት ትችላላችሁ። ይህንን እንግዲህ በሙቀጫ እኔ ድቅቅ አድርጌ እንደዚህ ወቀጥኩት። እንደምትመለከቱት ነው። በጣም ድቅቅ አድርጌዋለሁ። በቡና መፍጫ መፍጨት ትችላላችሁ። እዚህ ጋር ብጥብጡ እንደዚህ ኩፍ ብሎልኛል። ከዚህ በኋላ ቅመማ ቅመሞቹን እጨምራለሁ። 2 የሻይ ማንኪያ ቅመም እጠቀማለሁ። እንዳይበዛባችሁ አንድ የሻይ ማንኪያም ከሆነ ሞላ ያለ ከሆነ አንድ የሻይ ማንኪያ ይበቃል። ኮረሪማ፣ የተፈጨ ኮረሪማ ጨምሬያለሁ። የተፈጨ ኮረሪማ ግማሽ የሻይ ማንኪያ፣ ዘይት እንደ ፍላጎታቸው እንጨምራለን። የዳቦ ቅመም፣ ኮረሪማ፣ ዘይት ነው የጨመርኩት። እዚህ ጋር መጠኑ ሽምብራ ዱቄቱን ግማሽ ኪሎ፣ ፍርኖ ዱቄቱን 1 ኪሎ አድርጌ ነው ያዘጋጀሁት። የፍርኖ ዱቄት በስንዴ ዱቄት መተካት ትችላላችሁ። ፍርኖ ዱቄቱን ስንዴ ዱቄት ማድረግ ትችላላችሁ ማለት ነው። ከዚያ በኋላ ብጥብጡ ላይ እንግዲህ ሽምብራውንም ስንዴውንም በወንፊት ነፍተን ካዘጋጀን በኋላ ብጥብጡ ላይ ጨምረን ጨውን ጨምርና በደንብ አድርገን እናሸዋለን ማለት ነው። በጣም ቀላል ነው። ጣዕሙ ግን እውነት ለመናገር እንግዲህ እንደዚህ አድርጋችሁ ሞክሩት፣ ትወዱታላችሁ። ጨው እንደ ፍላጎታችሁ ነው፣ መተውም ትችላላችሁ። ያው ለጤና የማትፈልጉ ከሆነ ጨውን መተው ይቻላል። ከዚያ በኋላ በደንብ አድርገን ውሃ ለብ ያለ ውሃ እናዘጋጅና በደንብ አሽተን እናቦከዋለን። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። እንደዚሁም like በማድረግ ቪዲዮ እንድትመለከቱት፣ ቪዲዮን like ስታደርጉ ለሌላ ሰው ዩቲዩብ እንዲያስተዋውቅልኝ ያግዘኛልና ስለዚህ like እያደረጋችሁ ሙሉን ቪዲዮ ተከታተሉኝ። በደንብ አድርገን እንግዲህ ትንሽ ውሃ ጠብ ጠብ እያደረግን ለብ ያለ ውሃ እንደዚህ ቆንጆ አድርጌ አሽቼ አቦካሁት። በጣም ቀጭን አይደለም፣ በጣም ወፍራም አይደለም። እንደዚህ ቀለል ያለ ቡኮ አድርጌ ሽፍን አድርገውና በደንብ ኩፍ እስከሚል ድረስ እጠብቀዋለሁ። አንድ ሰዓት ቢፈጅ ነው፣ ግን በደንብ ኩፍ እስከሚል መጠበቅ ነው። ያው የየሁላችንም ጊዜ ስለሚለያይ፣ ስለዚህ እኔ በደንብ ኩፍ እስከሚል ድረስ እንደዚህ ጠብቄው ኩፍ ብሎልኛል። በመቀጠል ምጣዳችንን እናሰማና ኮባውን በንጹህ ጨርቅ ወይም በውሃ አጥበን እናዘጋጃለን። ምጣድ ላይ ነው መጋግረው። ገበር ላይ ማድረግ ትችላላችሁ። እኔ ግን በቀላሉ አነስ ያለ ስለሆነ ያዘጋጀሁት በምጣድ ጋግሬ ነው የማሳያችሁ። ነገር ግን ደግሞ ሙቀቱን መጨመርና መቀነስ የምትችሉት ምጣድ ቢሆን ጥሩ ነው፣ ላበሳሰሉም ጥሩ እንዲሆንላችሁ። ካልሆነ በእንጀራ በድፎ ዳቦ መጋገሪያ በኮባ አድርጋችሁ እንደዚህ ጋግሩት። በጣም ነው የሚጣፍጠው። እንደገና ደግሞ ሙልሙል አድርጋችሁ ማዘጋጀት ትችላላችሁ። ሊጡን እንደዚህ ካዘጋጃችሁት በኋላ እንደ ጢብኛ በሙልሙል መልክ መጋገር ይቻላል። እንግዲህ እንደምትመለከቱት በደንብ አድርጌ ካስተካከሉት በኋላ ኮባውን ሽፍን እናደርገውና ትንሽ ኩፍ እንዲል እዚሁ ምጣዱ ላይ ተውት። የበለጠ በደንብ ውስጥ ድረስ እንዲበስል ያግዘዋል። ከዚህ በኋላ ከድኜ ትንሽ እጠብቀውና እለኩሰዋለሁ፣ አሞቀዋለሁ ማለት ነው። በትንሽ ሙቀት ነው መጀመሪያ መጋግረው። ከዚያ በኋላ እንደዚህ ቀስ ብሎ በስሎልኝ ከታች ያለውን በደንብ ሲበስል እንገለብጠዋለን ማለት ነው። ከፈለጋችሁ ኮባውን ገለጥ አድርጋችሁ ማየት ትችላላችሁ። ከዚያ እንገለብጠውና በሌላኛው በኩል ደግሞ እንዲበስል እንተወዋለን። እንግዲህ እሳቱን ቀነስ ሙቀቱን ቀነስ አድርገን ጊዜ ወስደን ቆንጆ አድርገን እናበስለዋለን። ልክ በገበሬ የተጋገረ ዳቦ ነው ሁኔታው፣ ጣዕሙ፣ ሽታው ሁሉ እንግዲህ በቀላሉ ግን እንደዚህ አድርጋችሁ ማዘጋጀት ትችላላችሁ። በርከት አድርጋችሁ ለማዘጋጀት ስትፈልጉም እንግዲህ ዱቄቱንም ቅመሞቹንም ጨመርመር ማድረግ ነው። እንደምትመለከቱት እንግዲህ ቆንጆ ሆኖ በስሎልኛል። ኮባውን አንስቼዋለሁ። በዚህ መልኩ ቆንጆ አድርጌ ዳቦዬን አብስያለሁ። በጣም ነው የሚያምረው ሽታው፣ የቅመማ ቅመሞቹ፣ ሽምብራው ራሱ በጣም ቆንጆ ጣዕም ነው ያለው። እንግዲህ እንደዚህ አድርገን ቀዝቀዝ አድርገን፣ ያው ሲቀዘቅዝ ነው ድፎ ዳቦ የሚጣፍጠው። ቅዝቅዝ አድርገን እንቆርሰዋለን ማለት ነው። እንዴት እንደበሰለ ደግሞ እናየዋለን። እንግዲህ እንደምትመለከቱት በአማረ መልኩ እንደዚህ ደርሶልኛል። ቅዝቅዝ ብሏል። እቆርሰዋለሁ። ልስልስ ነው የሚለው። አበሳሰሉን ሁሉን ነገር ቀስ አድርጋችሁ ካበሰላችሁት እንግዲህ፣ ካልሆነ ደግሞ በ oven ማብሰል ትችላላችሁ። እስቲ ደግሞ እንቆርሰውና እንሞክረው ማለት ነው። Like እያደረጋችሁ፣ subscribe ም ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። አዳዲስ ቪዲዮ ስለቅ ይደርሳችኋል subscribe ብታደርጉ። እንግዲህ እንደምትመለከቱት የሽምብራ ዳቧችን እንደዚህ ቆንጆ ሆኖ ደርሶልናል። ሀሳብ አስተያየት ካላችሁ comment ላይ በመጻፍ፣ እንደዚሁም subscribe ያላደረጋችሁ subscribe እያደረጋችሁ በዚህ መልኩ ቆንጆ ቆንጆ ሆኖ ደርሶልኛል። ከዚህ ቀደም እንግዲህ እንጀራ፣ የገብስ እንጀራ ለጠየቃችሁኝ ሰርቻለሁ። ያላያችሁት ካላችሁ እንድታዩት ግብዣዬ ነው። የአጃ ድፎ ዳቦ የጋገርሁት አለ፣ እሱንም ብትመለከቱት ግብዣዬ ነው። እንግዲህ የሽምብራና የፍርኖ ዱቄት ድፎ ዳቦ ይህን ይመስላል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።